ሽብርተኛው ህወሓት በሀገር ህልውናና ሉዓላዊነት ላይ ጉልህ አደጋ የደቀነ በመሆኑና ቡድኑ በተለያዩ የሀገሪቱ አካባቢዎች በንጹሐን ዜጎች ላይ እየፈጸመ ያለው ግድያ፣ ዝርፊያና መሰል ጭካኔ የተሞላባቸው ተግባራት እጅግ አደገኛ ደረጃ ላይ መድረሳቸውን ከግምት ውስጥ በማስገባት ኢትዮጵያ በአስቸኳይ ጊዜ አዋጅ መተዳደር ከጀመረች ቀናት ተቆጥረዋል። የአዲስ አበባ ፍትህ ቢሮ ኃላፊ ወይዘሮ ጽዋዬ ሙሉነህ ስለ አዋጁ አጠቃላይ ይዘትና ዓላማ አስተያየታቸውን ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ሰጥተዋል። አስቸኳይ ጊዜ አዋጁ ዜጎችና መንግስት የሀገራቸውን ህልውና ከማስጠበቅ የሚቀድም ተግባር እንደሌላቸው የሚያሳይ የህግ ማዕቀፍ ነው ያሉት ኃላፊዋ፣ የትኛውም ሀገር በመደበኛው የህግ ማስከበር ስርዓት መቋቋም የማይችላቸው ችግሮች ሲገጥሙት አስቸኳይ ጊዜ አዋጅ እንደሚያወጣ ጠቅሰዋል።
ህገ መንግስታዊ ስርዓቱን ሂደቱን የሚያዛንፍ ነገር በሚፈጠርበት ጊዜና በ normally በምንከተለው የህግ ማስከበር ስርዓት ውስጥ ልንጠብቀው የማንችል በሚሆንበት ጊዜ ዓለማትም ሀገራትም በህገ መንግስታቸው ላይ የአስቸኳይ ጊዜ አዋጅ የሚታወጅበትን ጊዜዎች ይደነግጋሉ። እኛም ሀገር በህገ መንግስታችን ላይ በተደነገገው መሰረት አስቸኳይ ጊዜ አዋጅ አውጇል ማለት ነው። የአስቸኳይ ጊዜ አዋጅ በአገርን ሉዓላዊነት በማስከበር፣ ጸጥታን በማስከበር፣ ሰላምን በማስከበር፣ በዋናነት ደግሞ የሀገርን ሉዓላዊነት ለማስጠበቅ ብቻ የመጀመሪያ አድርጎ በመነሳት ህዝቡም አትኩሮት እንዲሰጠው የሚያደርግ ነው።
በአስቸኳይ ጊዜ አዋጁ የተጣሉ ክልከላዎችና ገደቦች ማህበረሰቡ በዕለት ተዕለት ህይወቱ ሊተገብራቸው የሚገቡ ጉዳዮች እንጂ አዳዲስ ክልከላዎች እንዳልሆኑ የሚናገሩት ወይዘሮ ጽዋዬ፣ እነዚህ ተግባራት ግዴታ ሆነው በህግ ስለተቀመጡ ብቻ ከባድ ተደርገው ሊታዩ እንደማይገባም አስታውሰዋል።
መታወቂያ ይዞ መሄድ እንደው የሚያስፈልግ ነው ተብሎ በግዳጅ ቢቀመጥም ሁሌ የምናደርገው ነገር ነውና መታወቂያ ይዞ መውጣት አስፈላጊ ሆኖ እናገኘዋለን። ከዚህ ከእዙ አኳያና ምናልባት የሰላምን ከሚያስከብሩ አካላት አንዳንድ ጊዜ የፍተሻ ጥያቄዎች ሊመጡ ይችላሉ። መፈተሽ ይሄ ለጋራ ደህንነታችን ነው። በምንፈተሽ ጊዜ መታወቂያን ብንጠየቅ አብሮ መታወቂያን የማሳየት ነገር በተመሳሳዩ ከህብረተሰቡ ይጠበቃል። ይሄ ሁልጊዜ የምናደርጋቸው ነገሮች ስለሆኑ አሁን ደግሞ የበለጠ የራሳችን ሰላምና ደህንነት ለመጠበቅ ስለሆነ ህዝቡ ይሄንን ከማድረግ ይታቀባል ብዬ እኔ አላስብም።
አዋጁ ግዴታ አድርጎ ካስቀመጣቸው ተግባራት መካከል በቀዳሚነት የሚጠቀሱት የጦር መሳሪያ አለመያዝ፣ ስራን በአግባቡ ማከናወንና ከጸጥታ መዋቅሩ ጋር በቅንጅት መስራትም በመደበኛ እንቅስቃሴ ወቅትም ቢሆን ሊተገበሩ የሚገቡ ተግባራት በመሆናቸው ሁሉም ኢትዮጵያዊ ያለምንም መሸራረፍ ሊያከብራቸው እንደሚገባ አሳስበዋል።
የዕለት ተዕለት ስራችንን ማከናወን ማለትም የአገልግሎት ስራዎችን መቀጠል፣ ማቆም የለብንም። ስራችንን ካቆምን ከባድ የሆኑ ችግሮች ሊፈጠሩ ይችላሉ። ስለዚህ ምንም ነገር የለም፣ ሰው የዕለት ተዕለት ስራውን የማከናወን ሂደቱን መቀጠል አለበት። ይሄ እንደ ዜጋ መብትም ግዴታም ነው ብዬ ባስቀምጠው ጥሩ ነው። አጠራጣሪ የሆኑ ነገሮች በአካባቢያችን ካሉ ጥቆማ መስጠት፣ የሽብር ወሬ የሚያስተላልፉ ወይም የሚነዙ ሰዎች ካሉ ይሄንንም ጥቆማ መስጠት፣ ይሄ ለራሳችን ጥንቃቄ የምናደርገው ነገር ነው። በአዋጅ ቢቀመጥም ሁልጊዜም ብናደርገው እንደ ዜጋ አስፈላጊና ግዴታችን የሚሆን ነገር ስለሆነ ምንም ይሄን ያህል የሚያስደነግጡ ነገሮች አይደሉም ብዬ አስባለሁ።
አዋጁን በበላይነት የሚመራው የአስቸኳይ ጊዜ አዋጅ መምሪያ እዝ የሚያወጣቸውን መመሪያዎች አለማክበር የሀገርን ሕልውና አደጋ ላይ የሚጥል ስለመሆኑም ኃላፊው አብራርተዋል።
በአስቸኳይ ጊዜ አዋጅ መመሪያ እዙ መሰረት ከታመነበት ግዴታዎች ቢሰጡን መፈጸም፣ ይሄ እንደ ዜጋ የራሳችን ሀገር ሉዓላዊነት መጠበቅ እንደ ዜጋ ከማንም የሚጠበቅ ስለሆነ ይሄ የተቋቋመው እዝ መምሪያ በዚህ መልክ እንደዚህ አድርጉ ብሎ ትዕዛዝ በሚያወጣ ጊዜ በአገርም ደረጃ ይሁን በግልም ራሳችንም ግዴታችንን ብንወጣ እንደ ኢትዮጵያዊ ኃላፊነታችን እንወጣለን ብዬ አስባለሁ።
አስቸኳይ ጊዜ አዋጁን ሰበብ አድርገው ስልጣናቸውን ያላግባብ የሚጠቀሙ ወይም ምክንያታዊ ጥርጣሬ ሳይኖር ሆን ብለው ዜጎችን የሚያስሩ አስፈጻሚዎች እንዳይኖሩ ህብረተሰቡ በንቃት ሊከታተልና በተወካዮች ምክር ቤት ለተቋቋመው አጣሪ ቦርድ ጥቆማ ሊያደርስ እንደሚገባም ኃላፊው አሳስበዋል።